ሰላም የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ በያላችሁበት እንደምን አላችሁ? ኢትዮ ዜናን subscribe በማድረግ እንዲሁም አስተያየቶቻችሁን በመስጠትና በየዕለቱ በመከታተል አብራችሁን ስለምትሆኑ እጅጉን አድርገን እናመሰግናለን። መቼም ከሰሞኑ በቡርቃ ዝምታ መጽሐፍና እንዲሁም በአዲሱ አረጋና በተስፋዬ ገብረአብ መካከል የተፈጠሩት ውዝግቦች ብዙ አነጋጋሪ ሆነዋል። በተለያዩ የማህበራዊ ድረገጽም ላይ እንደዚሁ አስተያየቶች እየተሰጡባቸው ይገኛሉ። በተለይም ደግሞ የተለያዩ እንግዲህ ባለሙያዎችም እንደዚሁ አስተያየቶቻቸውን በሚመለከተው ሀሳብ ዙሪያ እያቀረቡ ይገኛሉ። እኛ ደግሞ እስኪ በዶክተር ነገራ ካባ የቀረበውን የቡርቃ ዝምታ መጽሐፍ ሂስም ሆነ በአዲሱ አረጋ ዙሪያ የቀረበውን አቋማቸውን ወደ እናንተ የምናደርስ ይሆናል። አቶ አዲሱ አረጋ የቡርቃ ዝምታ በተሰኘው የተስፋዬ ገብረአብ መጽሐፍ ላይ ያቀረበውን ጥናታዊ ሂስ የመታደም እድል ካገኙት ውስጥ አንዱ ነኝ። ከሂስ ቀረባው በኋላ እዚህም እዚያም የሚሰሙት ኮሽታዎችና ወደ ጽሑፍ አቅራቢው የሚሰነዘሩት ያላዋቂ ትንተናዎች ይህችን ጽሑፍ እንድጽፍ አነሳስተውኛል። የጽሑፌ አብይ ትኩረት የጸሐፊዎቹን እይታ ማድረቅ አይደለም። ምክንያቱም የአብዛኞቹ ምናልባትም የሁሉም የፌስቡክ መንደር ልሂቃን ትኩረት እና እውነታ የኦሮሞ ታሪክ ወይም የኦሮሙማ ፍቅር ሳይሆን የፍቅረ ንዋይና የጭርስል አልወድም ልክፍት እንደሆነ ከእርግጠኝነትም በላይ እርግጠኛ ነኝ ይላሉ ዶክተር ነገራ። ማሳያ አንድ አድርገው ያቀረቡትም አዲሱ አረጋ ሂስ ያቀረበበት መጽሐፍ ልብ ወለድ እንጂ የኦሮሞ ሕዝብ የታሪክ ሰነድ አይደለም። የጨዋዮቹ ዓይንና ልብ እስከተከፈተ ድረስ ይህን ማረጋገጥ የሚያስችሉ እልፍ ሰበቦችን መዘርዘር ይቻላል። የታላቁን ሕዝብ ታላቅ ታሪክና ዘመን ተሻጋሪ ገድል በአንዲት ልብ ወለድ ማንጸሪያነት ቋጥሮ የቡርቃ ዝምታ ከተነካ ኦሮሞ ተነካ ብሎ ማላዘን አንድም ኦሮሞን ካለማወቅ፣ ሁለትም የጩኸታውን ምክንያት ከማሳበቅ የዘለለ ትርጉም ሊኖረው አይችልም። ኦሮሞማ ከተስፋዬ ገብረአብም ሆነ ከቡርቃ ዝምታም በላይ ነው። የኦሮሞ ታሪክ የመሸነፍ፣ የመዋረድ፣ የአንገት መድፋት፣ የለቅሶ፣ የመደበቅ፣ የሮሮና የክሽፈት ታሪክ ብቻ እንደነበር አስመስሎ በመጻፍ ታላቁ ሕዝብ ነገውንም በእየየና በቁዘማ እንዲሻገር ካልተፈለገ በስተቀር የቡርቃ ዝምታ ለኦሮሞ ጠብ የሚያደርገው አንዳችም በረከት የለም። ማሳያ ሁለት፣ የቡርቃ ዝምታ የተጻፈበትን የመነሻ መሰረት ወይም motif መመርመርም የነገሩን አካሄድ እንድንረዳ መንገድ ይሰጠናል። ጸሐፊው ተስፋዬ ገብረአብ ማን እንደሆነ ለማብራራት በመሞከር ደክሜ አላደክማችሁም። ተስፋዬ ያው ተስፋዬ ብቻ ነው። እናም ተስፋዬ የጻፈውን፣ መለስ ዜናዊ በሀሳብ ያዳበረውን፣ በረከት ስምዖን ያደተውን፣ ሜጋ ያተመውን፣ የቀድሞው ማስታወቂያ ሚኒስቴር ስፖንሰር ያደረገውና በመንግስት በጀት እና ሎጂስቲክ እያንዳንዷ የኦሮሞ ባለስልጣንና ኦሮሞ ቤት እንዲገባ የተደረገውን መጽሐፍ ለኦሮሞ ታስቦ የተዘጋጀ ድርሳን አድርጎ ማሰብ በምን ሰበብ ልክ እንደሚሆን የሚያውቁት ያው የታሪክ ሰነዳችን ነው ብለው የሚጮሁት ሰዎች ብቻ ናቸው። የቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊ ደጋግሞ ይል እንደነበረው ኦሮሞ እምቢ ያለ ቀን ሁሉም ነገር ያበቃለታል። አንድ ህዝብ እምቢ የማለት ሞራል ይኖረው ዘንድ ደግሞ የአሸናፊነት ሞራሉን ከፍ የሚያደርጉ ትርክቶችና መሰረቶች ያስፈልጉታል። የቡርቃ ዝምታ ደግሞ በዚህ በተቃርኖ ሊጠቀስ የሚችል ዘመን ተሻጋሪ የሽንፈት ሙሾ ነው። ኦሮሞ እምቢ ለማለት ዛሬውን መመርመር፣ መኖር፣ ነገውንም መተንበይና መፍጠር አለበት። ነገውን የመስራት ብቃት ያለው ህዝብ ትላንቱን እንደ መላቀሻ እንባ ሳይሆን እንደ መስፈንጠሪያ ሜዳ ወይም ደግሞ spring board ሊጠቀምበት ይገባል። እነ ተስፋዬ ግን እምቢ ካለን ሁሉም ነገር ያበቃለታል በሚል ጽኑ ስጋትና ስጋታቸውን በሚወልዱ የሞኝ ፍርሃት ለሚመለከቱት ህዝብ ትላንቱን እንጂ ዛሬውን እንዳይኖር፣ ሽንፈቱን እንጂ ታላቅነቱን እንዳይዘክር፣ ዛሬ ላይ ሆኖ የነገ ብሩህ ቀኑን ከማበጀት ይልቅ ትላንት ላይ ተቸንክሮ እድሜ ዘመኑን እንዲፈጅ ብዙ ትብታብ ጎንጉኖበታል። ለምሳሌ የቡርቃ ዝምታ ከትብታቦች ውስጥ አንዱ ነው። በዓለም ታሪክ ውስጥ እንደ አሜሪካ ጥቁሮችና እንደ እስራኤል ጂውሾች የተበደለ ህዝብ የለም። ሁለቱም ብርቱ ህዝቦች ነፃነታቸውን ካረጋገጡ በኋላ የሄዱበት መንገድ ግን ፍጹም ለየቅል ነው። ጥቁሮቹ የህይወታቸው ዘይቤ እስኪመስል ድረስ ህመማቸውን እያወሩ በከፋ ድህነት በድንዛዜና ትላንት ላይ በመጣበቅ ክፉ አባዜ ታላቂቱ ሀገር ላይ በፍቃዳቸው ታናሽ ሆነው ዛሬም አሉ። እስራኤላውያኑ ጆሾች ግን ትላንትን ረስተው ከሙሾ ወዲህ ከመዘከር ወዲያ ለታሪካቸው ትተው ሌላ የታሪክ መምላይ ሩጫ ጀመሩ። የትላንት ክፉ ዕጣቸው የመወርወሪያና ከፍ ብሎም የመብረሪያ ክንፍ እንጂ በትርክት ሰንሰለት የመተብተቢያ እግር ብረት አልሆነባቸውም። ምርጫው ሁለት ነው። እውነትና ውሸት በተጋመዱበት የትላንት ትርክታችን ውስጥ ተከናንበን ተኝተን በደላችንን እንዘርዝር ወይስ ከተዘጋጀልን ወጥመድ ነቅተን አምልጠን ትላንታችንን ዘክረን ዛሬያችንን መርምረንና ነጋችንን ተንብየን ወደ ከፍታችን እንመለስ የሚለው ማለት ነው። የኦሮሞ ሕዝብ ምርጫ ይሄ ነው ብዬ መጻፍ አይዳዳኝም። ምክንያቱም ጥያቄው ራሱ መልስ ስለሆነ። ሀገር የማስተዳደርን ኃላፊነት ትከሻው ላይ የተሸከመና አፍሪካን በአንድ የገዳ መቀነት በፍቅር ቀንቻለሁ የሚል ሩቅ ረቂቅና ጥልቅ ራዕይ ያለው ታላቅ ሕዝብ ገዢ መደቦች በፈጸሙት ግፍ ሳቢያ ጎኑ ካለ ድሃ ሕዝብ ጋር ቁርሾ ለመቋደስ የመፈለግ ቀጫጭ አዝማሚያ በፍጹም አይመጥነውም፣ አይገባውም እላለሁ። ዶክተር ነገራ ቀጥሎም ሶስተኛ ማሳያቸውን እንደዚሁ ሲያቀርቡ አዲሱ አረጋ በኦሮሞ ሕዝብ ታሪክ፣ ፍላጎት፣ ጥቅምና ማንነት ላይ በፍጹም የሚደራደር ሰው አይደለም። ጽሁፌ ለፌስቡከኞቹ ኦሮሞ የፖለቲካ ነጋዴዎችም ሆነ ለዲጂታል ወያኔ fake አርበኞች የተዘጋጀ እንዳልሆነ ቀደም ብዬ ጠቅሻለሁ። ምክንያቱም እነርሱ ሁሉንም እውነት በደንብ ያውቁታል። እነርሱ ጋር ያለችው ጨዋታ በፖለቲካ ተቋምሮ አንዱ ሌላውን መብላት ወይም ማትረፍ በመሆኑ አውቆ የተኛን በመቀስቀስ ጎረቤት አልረብሽም። ይህ ጽሁፍ ለጨዋ የማህበራዊ ሚዲያ ተጠቃሾችና የነጋዴዎቹ ንፋስ ለሚያንገዳግዳቸው ንጹህ የኦሮሞ ልጆች ነው። ከማህበረሰባዊ ጀግንነት እስከ ማህበረሰባዊ ውግዘትና ጠላትነት ያለው ርቀት ምን ያህል ነው የሚለውን ጥያቄ መመለስ ያስፈልጋል። ትላንት ጩኸታችንን የጮኸልንን፣ ህመማችንን የታመመልንን፣ ስቃያችንን የተሰቃየልንና የዛሬዋ ጀንበር እንድትወጣ አሜሪካ ሳይሆን ኢትዮጵያ፣ ዲሲ ሚኒሶታ ሳይሆን ፊንፊኔ ላይ ሆኖ ሞትን የተጋፈጠልንን ጎበዝ ዛሬ በምን አግባብና በየትኛውም ሞራል ነው በታሪካችን የተደራደረ ሰው አድርገን ልንጮህበት የምንችለው? የፊንፊኔ ጉዳይ፣ የልዩ ጥቅም ጣጣ፣ የማስተር ፕላን ሰጣ ገባ፣ የለገጣፎ የህግ ይከበራል አቋም፣ በፊንፊኔ የኦሮምኛ ትምህርት ቤቶች ይከፈቱ ትግል፣ የጠቅላይ ሚኒስትሩ ወደ መንበረ ስልጣን መምጣትና የኦሮሞ ሀገር የመምራት እውነት ውስጥ አዲሱ ያለው ድርሻ ብዙ በጣም ብዙ ነው። አዲሱ ቢሳሳት እንኳ እኛ ለአንድ ገጽ ስህተት ብለን 1000 ገጽ መጽሐፍ የምንቀድ ጅሎች አይደለንም። በዚያ ጀንበር ደም በለበሰችበት ክፉ ጊዜ ከእኩያን ጋር አንገት ለአንገት ተናንቆ በጀግንነት የተዋደቀልንን ሰው ውለታ እንዘነጋ ዘንድ እንዴትስ ይቻለናል? እንዴትስ ብሂላችንስ ወዴት አለች? ማሳያ አራት አድርገው ያቀረቡት ደግሞ የኦሮሞ አማራ ጥምረት የመላ ኢትዮጵያን ጥምረት ነው። ይህ የሚያስፈራቸው ደግሞ ብዙ ናቸው። የአማራ ሕዝብ ከኦሮሞ ሕዝብ ቀጥሎ የቁጥር የበላይነት ያለው ታላቅ ሕዝብ ነው። ጥናቶች እንደሚያመለክቱት ደግሞ ከየትኛውም ብሔር በላይ እነዚህ ሁለት ሕዝቦች የመጋባትና የመዋለድ ብልጫ አላቸው። አብሮነታቸውና ታሪካዊ ትስስራቸው በተገቢው ቅኝት ታሽቶ ቅጥፈት ሳይሆን እውነት ያደመቀው ዚመት መፍጠር ከጀመረ ይህች ሀገር ሰላም ትሆናለች። አቶ አዲሱ አረጋ አምቦ በነበረው የጋራ ውይይት መድረክ ላይ በተስፋዬ ገብረአብ በተጻፈው የቡርቃ ዝምታ መጽሐፍ ላይ ሂስ አቅርበዋል። አቶ አዲሱ ባቀረቡት ሀሳብ ላይ አድማጭ የነበረው ታዳሚዎች የእሳቸው ሂስ ከተዋጠልን መቀበል፣ ካልተዋጠልን ደግሞ የመተው ወይም በሀሳብ የመሞገት ሙሉ መብታችን የተከበረ ነው። የቀረበው መጽሐፍ ሂስ ትክክል አይደለም የሚል ካለንም ስርዓትን ተከትሎ የቀረበ ወረቀት በመሆኑ ስርዓትን ተከትሎ የመከራከሪያ ተጠይቆችን በማቅረብ መገዳደርና ማሸነፍ መቻል የታላቅነት መግለጫ ነው ይላሉ በዶክተር ነገራ ካባ የጻፉት ጽሁፍ ማለት ነው። እኛም በዚህ መልኩ ወደ እናንተ አደርሰናል። በነገራችን ላይ ይህ ጽሁፍ የዶክተር ነገራ ካባን አቋም የሚወክል እንጂ የኢትዮ ዜና ቻነልን አቋም የሚገልጽ እንዳልሆነ በዚሁ አያይዘን መናገር እንወዳለን። በነገራችን ላይ ውዝግቡ የቀጠለ ቢሆንም ወደ ዞሮ ዞሮ ወደ አንድ አቋም መምጣት አይቀርምና ነገሮችን በትክክለኛው እና በተገቢው መንገድ መመልከት አስፈላጊ ነው ብለን እናምናለን። ኢትዮ ዜናን ስለተከታተላችሁ፣ አብራችሁን ስለምትሆኑ እንዲሁም subscribe በማድረግ እና አስተያየቶቻችሁንም በመስጠት አብራችሁን በመዝለቃችሁ እጅጉን አድርገን ከወዲሁ እናመሰግናለን። አሁንም ከኢትዮ ዜና ጋር ቆይታችሁን እንድታደርጉ እንጋብዛለን።